ጤና ይስጥልኝ የሞገድ ሚዲያ ተከታታዮች፣ በዚህ ፕሮግራም የማቀርብላችሁ አንድ ጽሁፍ ነው። የጽሁፉ ርዕስ ጠቅላይ ሚኒስትር አብይ ራሳቸው ያላበዱ ጽንፈኛና ዘረኛ ናቸው የሚል ነው። የኦነግ ኦዴፓ ጽንፈኞች በተለያዩ ጉዳዮች ላይ ጽንፍ የያዘ ፍላጎታቸውን ለማስፈጸም በፈለጉት ቦታ እንደ ልብ እየተንቀሳቀሱ ከልክ በላይ ይፏልላሉ። ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያየነው ነገር አንዱ ነው። የኦሮሞ ተማሪዎች በአማርኛ መማር የለባቸውም ብለው አቧራ አስነስተው እንደነበርም መዘንጋት የለብንም። አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ በትራቸውን ያነሱበት ምክንያት እውን ለኦሮሞ ተናጋሪ ኦርቶዶክስ አማኞች አዝነው ሳይሆን በዚህ ሽፋን ጽንፈኛ ፖለቲካቸውን ለማራመድ ስለፈለጉ ነው። ይህም የኦሮሞን ሕዝብ ከሌላው ሕዝብ ለመነጠል ከተለሟቸው መንገዶች አንዱ ነው። ብዙ ሰዎች በዚህ ጉዳይ ላይ የጠቅላይ ሚኒስትር አብይን አቋም ለማወቅና በጉዳዩ ላይ እንዲናገሩ በጉጉት ሲጠብቅ ነበር። ጠቅላይ ሚኒስትሩ ለእውነትና ሕግን ለማስከበር የቆሙ ቢሆን ኖሮ ንግግራቸውን ከኦርቶዶክስ ቤተክርስቲያን ጳጳሳትና ምዕመናን ጋር ሳይሆን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለማፍረስ የሚፏልሉትንና ከሕግ ውጭ የፈለጉትን የሚያደርጉትን ጽንፈኞች በግልጽ ማውገዝና በሕግ እንዲጠየቁ ማድረግ ነበር። ይሁን እንጂ ለኦነግ ኦዴፓ ጽንፈኞች ሰሳ ያለ ልብ ስላላቸው ሁሌ እንደሚያደርጉት እያለባበሱና እያድበሰበሱ ለማስተባበል ነው የሚሞክሩት። እንዲህ አይነቱ ነገር እጅግ ብዙ ጊዜ ደግሞ ተደጋግሟል። የኦነግ ኦዴፓ ጽንፈኞችን እንደ እንቁላል ነው የሚንከባከቧቸው። ጽንፈኞቹ ያሰቡት ተሳካላቸውም አልተሳካላቸውም እነርሱ እንቅስቃሴያቸውን እንደ አንድ ድል ነው የሚቆጥሩት። ምክንያቱም አንዱ ተልኳቸው ህዝብ ማሸበር ስለሆነ። ሆኖም በዘመነ አብይ አሸባሪዎች ጠባቂ ሲመደብላቸው፣ ተሸባሪው ህዝብ ደግሞ ይዋከባል፣ ይሳደዳል፣ አለፍ ሲልም ይታሰራል። ይህ ሊሆን የሚችለው ጠቅላይ ሚኒስትሩ ራሳቸው በጽንፈኞቹ አስተሳሰብ የሚስማሙ ከሆነ ብቻ ነው። ጠቅላይ ሚኒስትሩ ስለ ኦርቶዶክስ ቤተክርስቲያን ሲያወሩ እናንተ ኦርቶዶክሶች ብለው ነው የሚጀምሩት። እንዲህ አይነቱ አገላለጽ የሚመነጨው ኦርቶዶክስን ከመጥላት ስነ ልቦና ወይም ሳይኮሎጂ ነው። እንደኔ ትዝብት ጠቅላይ ሚኒስትሩ ኦርቶዶክስ ጠል ናቸው። ምናልባት አብሮ ተያይዞ የሚመጣው ደግሞ አማራ ጠል መሆን ነው። እንደሚታወቀው ሰኔ 15 ቀን 2011 ዓ.ም በባህር ዳር በተከሰተው ችግር በደሉ የደረሰበት አማራው ነው። በደል የደረሰበትን አማራውን በማጽናናትና በመደገፍ ፋንታ የተከሰተውን ክስተት የመንግስት ግልበጣ ነው ብሎ በማጋነን እና ምክንያት በማድረግ ብዙ በሰላማዊ መንገድ የሚንቀሳቀሱ የአማራ ወጣቶችን ወደ እስር ቤት እንዲጋዙ አድርጓል። ይህም የአማራ ሕዝብ መሪዎቹን በሞት ማጣቱ ሳያንስ በቁስሉ ላይ እንጨት የመሰካት ያክል ነው። በእነ እስክንድር ነጋ ወይም በባልደራስ ላይ ጦርነት ማወጁ ደግሞ ሌላው ነው። በተጨማሪም ሕገ መንግስቱ ሲረቀቅ የአማራ ሕዝብ አልተወከለበትም ነበር። ስለዚህ ሕገ መንግስቱ መሻሻል አለበት ብለው ለጠየቁ የአማራ ፖለቲከኞች የሰጡት መልስ ለአንድ ክልል ብለን ሕገ መንግስት አናሻሽልም ነበር ያሉት። ይህን ሁሉ በግልጽ መናገርና ማድረግ ከቻሉ በአማራ ሕዝብ ላይም ጥላቻ እንዳላቸው መገመት ከባድ አይደለም። አማራንና ኦርቶዶክስን መጥላት የህወሓት ኢህአዴግ የ27 ዓመት አስተምሮት ነው። ጠቅላይ ሚኒስትሩም ከልጅነት እስከ አዋቂ ዕድሜያቸው ድረስ እንደ ውሃ ሲጠጡት፣ እንደ እንጀራ ሲመገቡትና እንደ ጸበል ሲጠመቁት ያደጉት ስለሆነ በአማራና በኦርቶዶክስ ላይ ጥላቻ ቢኖራቸው የሚገርም አይደለም። አንድ ሰው የሚያደርገው ጭንቅላቱ የሰለጠነውን ወይም የሚያውቀውን ነው። የማያውቀውንና ከውስጡ የሌለውን ነገር እንዲሆን የምንመኘውና የምንጠብቀው እኛው ነን። ትልቁ ስህተትም ይሄ ነው። ያለማጋነን ልክ እንደ ኦነግ ኦዴፓ ጽንፈኞች ጠቅላይ ሚኒስትሩ ራሳቸው ጽንፈኛ ናቸው። ልዩነቱ በአደባባይ ጥላቻቸውን የሚያንጸባርቁት ያበዱ ሲሆኑ፣ ጠቅላይ ሚኒስትሩና መሰሎቹ ደግሞ ያላበዱ ጽንፈኞች ናቸው። ካበዱ ዘረኞችና ጽንፈኞች ይልቅ ያላበዱ ዘረኞችና ጽንፈኞችን በሁለት እጃቸው ጥምጥም አድርገው አቅፈው ከጀርባ ስለት የሚሰኩን አፈ ቅቤ ልበ ጩቤ የሆኑትንና ለምለም ሳር እያሳዩ ወደማይታወቅ ገደል የሚወስዱትን የበለጠ ልንጠነቀቃቸው ይገባል። ከደመ ነፍስ ጉዞና ከአጉል የለውጥ ቅዠት ወጥተን እውነት እውነቱን እየተናገርን ያለ ፍርሃት እየተጋፈጥን የሚገባውን እያደረግን ቤተ እምነታችንና ሀገራችንን ከጽንፈኞች መንጋጋ መንጭቀን ማውጣት አለብን። የጽሑፉ ይዘት ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ።